እናቴን አደራህን ሲል ለምንድነው እንደዚህ ያደረከው?
እባክህ አዳምጠኝ።
እና እንሂድ፣ እንደው ከዚህ ልጅ ተለይተን እና እንሂድ፣ እንውጣ በቃ።
አንቺ ቁጭ በይና አዳምጪ።
ታሟል ብለህ ነው? አይመጣም ብለህ ነው?
ዛሬ እውነቱ ሳይወጣ ከየትም አትሄዷት።
መሰለህ እኔ ሚኪ ይሁን እንደው አንተን አሁን እንዴት አመህ በህመም ላይ ህመም አልጨምርብህም እንጂ እንዲህ ስታየው እንደ ጓደኛ መስሎህም።
ያ ሁሉ ማደንዘዣ ሲሰጠው ምን ስትሰሪ ነበር አንቺ በሰዓቱ? እንዴት መከላከል አልቻለሽም ነበር ልጅሽን?
ልጄን ማደንዘዣ መሆኑን ባውቅ ኖሮማ ዝም አልልም ነበር። እኔ ምን አውቃለሁ እንግዲህ የሕክምናው ሁኔታ ነው አሉኝ። የሚሰጡትን መድኃኒት ይሰጧለሁ። ከዛ አለ ተኛ ነው የሚሉኝ። እኔ ምን አውቃለሁ?
ከኋላ ያለውን ነገር ለማወቅ እየሞከርኩ ነው ያለሁት።
ምንድነው ለማወቅ የፈለግከው ነገር ምንድን ነው? ወይ ቀጥታ ነገር የምታውቀውን ነገር ንገረው። ከዛ ውጭ ምን አድርጊ ነው የምትለኝ? እኔ ነው
ትተባበርኛለሽ መቼም የልጅሽን አጋች ለማወቅ አይደለ አይደለ?
እኔ እኮ እንዳልተባበር እኔ እንዳላገኛቸው እኔ እናቱ እንዳላገኛቸው እንኳን አድርገህ ምን ስታደርገኝ እንደነበር እስቲ እሱ ንገረው።
እሺ እሱን እንተውና
ምን አድርገህ የእኔን ብቻ ጥፋት ልታወራ?
ለመሆኑ ግን ግሩሜ ይቅርታ እንግዲህ ይህን ጥያቄ መጠየቄ ግን ያው ትረዳኛለህ፣ ስራ ስለሆነ ትረዳኛለህ ብዬ አስባለሁ። ግን እናትህ ምን ያህል ነው የምታውቃት?
እንዴ ምን አይነት ጥያቄ ነው የምትጠይቀኝ ሚኪ?
ጭራሽ እናትና ልጅ ትተዋወቃላችሁ ወይ ምን ብለህ ጥያቄ
ኧረ ቆይ ተይ እማዬ፣ ምን ሆነህ ነው ሚኪ? እንዴ ቆይ ሚኪ ችግር አይ ቆይ ንገረኝ፣ አንድ ነገር ንገረኝ።
አይ አይደለም።
ምንድን ነው ምነው ስታደርገኝ የነበረው እንዴ ስታሰቃየኝ የነበረው
ቆይ ከእናቴ ጋር አጣልታችኋል?
ኧረ ምንም።
እናንተ ስታደርጉኝ የነበረው ምንድን ነው? እንዳልናገር እንዳላወራ አይደል እንዴ? እንደዛ ያ ሁላ ስቃይና መከራ ስታደርስብኝ የከረምከው እኔ እኮ በልጄ ላይ በሽታ አልጨምርበትም።
ቆይ አልጨረስኩም።
ብዙ ነገር ሲረዳ
በዚህ ሰዓት አንቺ
በማንጓጠጥ ከጎረቤት ጋር እንዳልኖር ልጄ እና እኔ እናትህን አይ ተው እስኪ።
ማለት ምን ማለት ነው?
እኔ በበሽታ ላይ በሽታ አልጨምርም እያልኩ ነው።
የግሩሜ እናት
ተው ተው። ይሄ ሚኪ እንዲሁ አሁን እንዲህ ስታየው እንደው ጓደኛ መስሎ ወንድም መስሎ ቀርበሃል አይደል? አንተ እግርህ ከዚህ ከወጣ ጀምሮ የምትመለስ አልመሰለውም። በህይወት የምትመለስ ስላልመሰለው እኔ እናትህን ሲያሰቃየኝ ከጎረቤት ጋር እንዳልኖር አንገቴን ሲያስደፋኝ
ማሰቃየት ማለት ምንድን ነው ያደረከው?
ወይዘሮ ማዛ
እንደዛ አትበላት።
ጨለማ ቤት አስረው
ለምንድነው እንደዚህ ያደረጋችሁ ሚኪ?
አሁን እንዲህ እንዲህ ስታየው ጓደኛ
ምን ማለት
እኔ እኮ አደራ ብዬ አምኜ እናቴን እኮ ትቼልህ ነው የሄድኩት አይደል እንዴ?
እኔም አደራዬን አላጠፍኩም።
ጨለማ ቤት አሰሩኝ። ዛሬ አንተ በጤና መፈታትን ሲያውቁ ነው ይኸው እየጎተተ ነው ልጅሽ ጋር እያለ ያመጣኝ።
እርፍ
ምንም እንዳልተፈጠረ ምንም እንዳልተፈጠረ
እውነትሽን ነው እማዬ?
እያልሽ ነው ወይዘሮ ማዛ።
ሚኪ ለምንድነው እንደዚህ ያደረከው?
ግሩሜ ተረጋጋ እስቲ ቆይ እስቲ ትጨርስ።
ቆይ ለምንድነው እንደዚህ ያደረከው?
ግሩሜ መጀመሪያ እውነታውን እወቅ።
መልስልኝ። መልስልኝ። እናቴ ነች። እናትህ ትዋሻለች እያልከኝ ነው?
ግን ቢያንስ ባልደረቦችን አታምናቸውም እንዴ?
ማንን ነው የሚያምነው? እንዴ ሁሉም ያንተ
እንዴት ነው ስታስቡ? ቆይ የአንተ ባልደረቦች እናትህ ያንተን እናት ያገታል።
እኔ ምን አውቃለሁ ታዲያ? እናትህ ትዋሻለች እያልከኝ ነው?
እሱን እንግዲህ ጠይቃታ።
ለምንድን ነው እናቴን ያገታችኋት?
ማንም የእናትህን አላገተም።
ሰፈር ላይ እንዳለ እንዳልጠጣ ማህበር እንዳይጠራ አድርጎ መንገድ ላይ አደባባይ ላይ እየሰደቡ እየደበደቡ እኮ ነው ይዘው የሄዱት።
ለመሆኑ ግሩሜ ግን
ሞቷል። ሲጀመር አባቴ ሞቷል። በቃ በልጅነቴ ነው የሞተው። ብቻዬን ብቻዋን ነች ያሳደገችኝ። ብቻዬን ነው ያደግኩት። ብዙ ተሰቃይታ ብዙ መከራ አይታ ምናምን ብዙ ነገሮች አልፎ ነው።
ግሩሜ ምንም እንግዲህ ቢመርም ዋጠው እውነታውን ያው ከባድ ሊሆን ይችላል። ይህንንም እንግዲህ እናቱ ዋሽታ ነው። ምክንያቱም አባት በሕይወት አለ ይኸው እንግዲህ ግሩሜ ይሄ እንግዲህ እናትህን በያዝናት ሰዓት የተናገረችው እውነታ ነው።
ማለት
ይሄ መረጃ ሊሆን አይችልም።
ከአባላቶቻችን ጋር በመሆን ከአንተ ጀርባ ያሉትን አብዛኞችን ቅድም እንደነገርኩ በቁጥጥር ስር አውለናል። እንግዲህ ይሄንንም ታውቂያለሽ የግሩሜ እናትም
ምንድን ነው የማውቀው? ማንን ነው ደግሞ የያዛችሁት?
እና ለምሳሌ ቅድም አሁን እንግዲህ እንደተናገርከው ከዚህ ቀደም አንተ እንደተናገርከው ሆስፒታል ሲያደነዝዙ የነበሩ ነርስም ዶክተርም ነበሩ። እነሱንም መረጃ አሰባስበን ማስረጃ አግኝተን በቁጥጥር ስር አውለናቸዋል ማለት ነው። ከእነሱ በላይም ደግሞ እንግዲህ ከሆስፒታል ውስጥ ትወሰድ አንተ አላስታውስም ብልሃል። ነገር ግን የወሰድህን ሰውንም እኛ በስነ ስርዓት ቅጣቱ እንዲያገኝ አድርገናል። እሱም እንግዲህ ሰይፈ ይባላል። እሱም እንግዲህ በቁጥጥር ስር ውሎ ነው የሚገኘው። ይገርምሃል፣ በጣም ነው ይሄ ሰንሰለት በል በቃ ቅጥልጥል ያለ ነገር ነው ያለው እና ከእሱ ደግሞ አላወቅንም ገና።
ምንድነው ችግራቸው?
እና የሚገርም ነገር የእሱ ደግሞ የበላይ ደግሞ አለ አንድ አሁንም እሱ አቶ ይድነቃቸው ይባላል። መጨረሻ ላይ አንተን ያገኘን ቦታ እንግዲህ ዋናው አጋች ከዋናው ስር ያለ ነው። እንግዲህ መጨረሻ ላይ አቶ ይድነቃቸው ላይ ስንደርስ አንተን አግኝተናል ማለት ነው። እሱም እንግዲህ በቁጥጥር ስር ውሏል። በአጠቃላይ ያው ወደ አምስት ሰዎች በአንተ ምክንያት በቁጥጥር ስር ውለናል። ያው አራቱ እንግዲህ የነገርኩና አንደኛዋን ወይም ደግሞ አንደኛውን እንግዲህ ያው እስቲ በሂደት የምናየው ይሆናል። ማነች ማን ነው የሚለውን መነገር ይሆናል። እንግዲህ እናትህም ታውቃለች ብዬ አስባለሁ።
ምንድን ነው የማውቀው እኔ?
ያው አምስተኛዋ ታስራ የነበረች ወይ ታስሮ የነበረውን አካል እንግዲህ አብረሽን ነበርሽና ተይዞ የነበረውን ወይ ተይዛ የነበረች ታውቂያለሽ አይደለ?
ምንድን ነው የማውቀው?
Anyways አሁን እሱ የሚያጨቃጭቀን
ምንድን ነው እያወራኝ ያለው እንዴ?
አይ ጥሩ እኮ ነው እማዬ፣ እያገዘች ነበር እያለኝ እኮ ነው። እኔ ደስ ብሎኛል እኮ ሚኪ፣ እንደውም ያገዘቻችሁ መሆኑ በጣም ነው ያስደሰተኝ።
የማታውቀው ስንት ነገር አለ መሰለህ። እኔ ሚኪ ይሁን እንደው አንተን አሁን እንዴት አመ በህመም ላይ ህመም አልጨምርብህም እንጂ እንዲህ ስታየው እንደ ጓደኛ መስሎህም
እና ሌላው ደግሞ ምን መሰለህ፣ አሁንም ያልጨረስነው ጉዳይ አንድም እንግዲህ አንቺም ቢሆን አይተሻቸዋል ብዬ አስባለሁ። እንግዲህ ስገቢ አሉ ብዙ እየጠበቁ ነው ያሉ አካላት አሉ። ጥበቃ ያጠናከርንበት ምክንያት እስካሁን ድረስ ዋናው አልተገኘም። የአቶ ድነቃቸው አለቃ ወይም ደግሞ የዚህ ጉዳይ ዋና ባለቤት አቶ ሰለሞን የሚባሉ።
አቶ ሰለሞን ያለው አይ ምንም፣ እንደው ልጄ እኔ እንደው በቃ ቁጭ ከምንል ድረስ እባክህ እንደው
እማዬ ምን ነው?
ምን ነው የግሩሜ
ደህና ነህ አይደል? አሁን ልጄ እንደዚህ ቦታ ላይ ከምንቀመጥ ለምን አንሄድም ግን?
እንዴ ቆይ እማዬ ምን ነው አቶ ሰለሞን ታውቂዋለሽ?
ታውቂያቸዋለሽ?
እንትን ነው እንዳይሆና እንደውም እሱ ነው እማዬ፣ ያኔ እኮ እያልሽኝ ነበረ ወጪ ተችሎልህ ነው እዚህ ሆስፒታል ያመጣ ከረዳቸው ሰዎች መካከል አንደኛው ነው ያልሽኝ አቶ ሰለሞን ነው።
በዚህ ከዚህ ጋር አያይዞ
እኮ ታዲያ እሱ እንዴት እንደዚህ እንዴ?
Okay እረስቸዋለሁ ታውቃለህ። ግን ከዚህ ጋር አያይዞ የግሩሜ እናት አንድ ጥያቄ ብጠይቅሽ ደስ ይለኛል።
ምንድን ነው?
ሆስፒታል ላይ እንግዲህ ግሩሜ የነበረበት ሁኔታ እናውቃለን። በዛ ሰዓት እንግዲህ አብረሽ እንደነበርሽ ነው ግሩሜም የነገረኝ።
ልጅ አይደል ከአጠገቡ የት ልሄድ ነው? ምን ማለት ነው? አብረሽ ነበርሽ ማለት
ልክ ነው። እንደ እናት አብረሽ መሆንሽ ልክ ነው። ነገር ግን እንደ እናት አብረሽ ከነበርሽ ያ ሁሉ ማደንዘዣ ሲሰጠው ምን ስትሰሪ ነበር አንቺ በሰዓቱ? እንዴት መከላከል አልቻለሽም ነበር ልጅሽን?
ልጄን ማደንዘዣ መሆኑን ባውቅ ኖሮማ ዝም አልልም ነበር። እኔ ምን አውቃለሁ እንግዲህ የሕክምናው ሁኔታ ነው አሉኝ። የሚሰጡትን መድኃኒት ይሰጧለሁ። ከዛ አለ ተኛ ነው የሚሉኝ። እኔ ምን አውቃለሁ? እንደ ለመሆኑ ግን አንተ አሁን ምኑን ከምን እያገናኘ ነው ያለው?
እኔ ምንም እያገናኙ ሳይሆን ከኋላ ያለውን ነገር ለማወቅ እየሞከርኩ ነው ያለሁት።
ምንድነው ለማወቅ የፈለግከው ነገር ምንድን ነው? ወይ ቀጥታ ነገር የምታውቀውን ነገር ንገረው። ከዛ ውጭ ምን አድርጊ ነው የምትለኝ? እኔ ነው ምንድን ነው አድርጊ የምትለኝ? ግሩሜ ይኸውልህ አንተ ያልገባህ ነገር አለ። ይህ ልጅ ጓደኛ
ቆይ አልጨረስኩም። ይቅርታ አድርጊልኝ የግሩሜ እናት ይቅርታ አድርጊልኝ። አሁን አልጨረስኩም። ጥያቄው በትክክል አልተመለሰልኝም። እሺ ሆስፒታል ምክንያቱ ስላላወቅሽ ነው ለጥሩ ነገር ስለመሰለሽ ይሆናል መቼ ሲያደነዘዙ ዝም ያልሽው።
ምን ላድርግ ታዲያ እንግዲህ ያድነዋል ካሉ ያድነዋል ያሉኝን ሁሉ መስጠት ነው።
እሺ እና ከሆስፒታል ካደነዘዙት በኋላ ቀጥታ ወደ ታገተ ቤት ነው የወሰዱት። ወይም መጋዘንም በለው የፈረሰ ህንፃ ምንም በለው ብቻ ወደዛ ነው የወሰዱት። በዛን ሰዓት ሲወስዱት እናትየው ሆስፒታል ከነበርሽ የት ነበርሽ ሲወስዱት? እንዴት አስቻለሽ? እንዴት ዝም አልሽ? ከነበርሽስ ካልነበርሽስ የት ነበርሽ?
ምንም እንግዲህ እነሱም ያው እየተባበሩኝ ስለነበረ መጣን አሉኝ። እስቲ እዛ ሌላ ቦታ check እናድርገው ብለው ይዘውኝ ሄዱ። እኔም በጣም ድካም ላይ ስለነበርኩ ያው እሱን ማስታመሙ ወዲያ ወዲህ ማለቱ ብቻዬን መንገላታቱ እናንተ ኑልኝ ስላችሁ እንኳን እናንተ አይ ተው እስቲ ተው። አይ ግሩሜ እንደውም ሰው መስሎሃል አይደል?
እማዬ አታልቅሽ፣ አታልቅሽ ተገኝቼ የለ እንደ አሁን
የሚያስለቅስ ጉዳይ እኮ የለም። የግሩሜ እናት ግሩሜ ቆይ አንዴ አልጨረስኩም።
እንዴት ጣልፉ ይለኛል፣ እንዴት ጣልፉ ይለኛል። እስቲ እየሰማህ
ሚኪ ቆይ በቃ ተው፣ እንደዚህ ክፉ ነገር አትናገር።
አይ እኔ ምንም ክፉ ነገር አልተናገርኩም። ጥያቄ ነው። ለምን ግሩሜ
ድካም ላይ ስለነበርኩ እንደ ያ ቦታ ይንከባከቡታል ብዬ ከዛ በኋላ እንግዲህ የልጄ ደብዝባው ጠፋብኝ። እንኳን አንተን ልፈልግ ቀርቶ አይ ሚኪ፣ አይ ግሩሜ እንደ ይህን ልጅ ሲያደርገኝ የነበረውና የከረመውን ነገር ብታይ።
እሱን ተይውና ቆይ
እንኳን አንተ
ምንድን ነው ያደረገው?
አንዴ ግሩሜ ይቅርታ እንዴ አልጨረስኩም።
ንገረኝ እስኪ እማዬ።
አሁን ጥያቄን አልጨረስኩም።
ምንድን ነው ያንተ ጥያቄ?
በቃ ሚኪ ይኸውልህ አታስጨንቃት።
ይኸውልህ አይደለም እያስጨነቅኳት አይደለም ግሩሜ፣ አንተ እንኳን ይህ ሙያው ላይ አለ ታውቀዋለህ አይደለ?
ደግሞ
ያው እውነታውን ለመድረስ አንተ ጋር ከአንተ ጀርባ ያሉትን ለማወቅ ግዴታ ማንም ይሁን ማን መጠየቅ መቻል አለብኝ። ለምን እናቴ አትሆንም? ማንም ከሆነ አንተ ጀርባ አለ የምለውን ሰው እጠይቃለሁ። ለዛም ነው እየጠየቅኳት ያለሁኝ። ደግሞ የግሩሜ እናት ትተባበርኛለች መቼም የልጅሽን አጋች ለማወቅ አይደለ አይደለ?
እኔ እኮ እንዳልተባበር እኔ እንዳላገኛቸው እኔ እናቱ እንዳላገኛቸው እንኳን አድርገህ ምን ስታደርገኝ እንደነበር እስቲ እሱ ንገረው።
እሺ እሱን እንተውና
ፍንፍን አድርገህ የእኔን ብቻ ጥፋት ልታወራ።
ለመሆኑ ግን ግሩሜ ይቅርታ እንግዲህ ይህን ጥያቄ መጠየቄ ግን ያው ትረዳኛለህ፣ ስራ ስለሆነ ትረዳኛለህ ብዬ አስባለሁ። ግን እናትህ ምን ያህል ነው የምታውቃት?
እንዴ ምን አይነት ጥያቄ ነው የምትጠይቀኝ ሚኪ?
ጭራሽ እናትና ልጅ ትተዋወቃላችሁ ወይ ብለህ ጥያቄ
ኧረ ቆይ ተይ እማዬ፣ ምን ሆነህ ነው ሚኪ? እንዴ ቆይ ሚኪ ችግር አይ ቆይ ንገረኝ፣ አንድ ነገር ንገረኝ።
አይ አይደለም።
ምንድን ነው ምነው ስታደርገኝ የነበረው እንዴት ስታሰቃየኝ የነበረው
ቆይ ከእናቴ ጋር አጣልታችኋል?
ኧረ ምንም
እንዴ እንደውም እኮ ደስ እያለኝ ነበረ እንደተጋገዛችሁ ነው እየነገረችኝ ያለችው አሁን የምታወራው።
ግን ምን መሰለህ ግሩሜ፣
ታዲያ ለምንድነው እንደዚህ አይነት ጥያቄ የምትጠይቀኝ? ትተዋወቃላችሁ ምን ማለት ነው?
ጥያቄ ለምንድን ነው ለሚለው ልመልስልህ። አንድ እናት ስለ ልጇ ስትጠየቅ አንደኛ በደስታ በፈቃደኝነት ነው ልትተባበር የሚገባው። ሁለተኛ አንድ እናት ሆስፒታል ልጇን ለተወሰነ ደቂቃ ወይም ሰዓታት እንጂ ደቂቃማ አይደለም ሰዓታት ሲደነዝዝ እያየች እንዴት ዝም ትላለች? ምን ሆኖ ነው ልጄ? ቆይ
ስለ ሕክምና ሙያ ውስጥ አይደለ ያለሁት እኔ።
ምን ሆኖ ነው ልጄ የደነዘዘው?
አድነው ልከውልኛል። በቃ
ምን ሆኖ ነው ልጄ የደነዘዘው የሚል ጥያቄ መፈጠር ይቻላል። ሲቀጥል ደግሞ እናቱ እንደ እናት ልጅሽ ከሆስፒታል ከተወሰደ በኋላ ከታገተ በኋላ መተሽ ፖሊስ ጣቢያ እንኳን ፖሊስ ጣቢያ ፈራሽ እንበል፣ ግን ቢያንስ ለእኛ ለአባላቶች እንኳን መተሽ ያልሽን ነገር የለም።
ለእናንተ ለአንተ ልንገር ለአንተ
እሺ ለእኔ ተይው፣ ለህግ አካላት አላሳውቅሽም።
በምን በኩል እናንተ ስታደርጉኝ የነበረው ምንድን ነው? እንዳልናገር እንዳላወራ አይደል እንዴ? እንደዛ ያ ሁላ ስቃይና መከራ ስታደርስብኝ የከረምከው ምን እኔ እኮ በልጄ ላይ በሽታ አልጨምርበትም።
ቆይ አልጨረስኩም፣ አሁንም አልጨረስኩም። እንግዲህ ያው የግሩሜ እናት እያንዳንዱን ያሳለፍናቸውን ስቃዮችን ፈተናዎችን ስናሳልፍ ከጀርባ አብረሽን ነበርሽ ከኛ አባላቶች ጋር ያለውን ነገር
ትኖራለች እንጂ እናቴ
ምንድን ነው አንተ ያሳለፍከው ስቃይ? ምንድን ነው ያሳለፍከው ስቃይ? ስታሳልፉ እናንተ ይሄ ቤተሰብ ይሄ ሁላ ስቃይ ሲያሳልፍ እኔ እንኳ ጀርባ ሆኜ እየሳኩ ነበር። በል ግሩሜ አንተ አላወቅም ይሄን ሰው ሁሉ ነገር ይቅርብና ቤታችን አውጥተን እንውጣ ከዚህ ቤት በቃ።
ለዚህ እውነት የሚሆን እኮ የግሩሜ እናት
አይ እማዬ ተይው፣ እኔ እኮ ሲያግዘኝ ነበረ።
ቆይ አንዴ አዳምጪኝ፣ አዳምጪኝ።
የደረስኩት እሱ ነው።
የግሩሜ እናት አንዴ አዳምጪኝ፣
ሲያግዝህ የነበረ በምን እንደሆነ እኔ እነግርሃለሁ።
አዳምጪኝ። ታዲያ ምንም ነገር እያደረግኩ ካልነበረ እንግዲህ ያገኘነው ዶክተር ከሱ ጀርባ ያሉትን በሙሉ ያሰርናቸው እኛ፣ በቁጥጥር ስር ያዋልናቸው እኛ ነን። እሱን ከታገተበት ያገኘነው እኛ ነን።
አዎ ብዙ ነገር እኮ እሱ ብዙ ነገር ሲረዳ
በዚህ ሰዓት
በማንጓጠጥ ከጎረቤት ጋር እንዳልኖር ልጄ እና እኔ እናትህን አይ ተው እስኪ።
ማለት ምን ማለት ነው? የግሩሜ እናት
በሽታ አልጨምርም እያልኩ ነው። ተው ተው። ይሄ እንዲህ አሁን እንዲህ ስታየው እንደው ጓደኛ መስሎ ወንድም መስሎ ቀርቦሃል አይደል? አንተ እግርህ ከዚህ ከወጣ ጀምሮ የምትመለስ አልመሰለውም። በህይወት የምትመለስ ስላልመሰለው እኔ እናትህን ሲያሰቃየኝ ከጎረቤት ጋር እንዳልኖር አንገቴን ሲያስደፋኝ
ማሰቃየት ማለት ምንድን ነው ያደረከው?
ወይዘሮ ማዛ ስም በመጥፋት ልትወነጂ ትችያለሽ።
ቆይ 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 ሚኪ ተው፣ እንደዛ አትበላት።
እኔ ነው ከየት ነው ያመጣኸኝ? ጨለማ ቤት አስረው ይኸው ሰውነቴን ባሳየ እንደው ልጄ እንደው ተው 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 እንደው ይቅርብህ፣ እንደው እኔ በበሽታ ሌላ በሽታ አላጨምርብህም እንጂ
ጨለማ ቤት አስሮ ማለት ማን ያሰረሽ እማዬ?
ግሩሜ
ቆይ አንተ ዝም በል።
ሲጫወቱብኝ የነበሩ እሱና ግብረ አበሮቹ።
እነማን ናቸው? ለምንድነው እንደዚህ ያደረጋችሁ? ሚኪ?
አሁን እንዴት እንዲህ ስታየው ጓደኛ
ምን ማለት
እኔ እኮ አደራ ብዬ አምኜ እናቴን እኮ ትቼልህ ነው የሄድኩት አይደል እንዴ?
እኔም አደራዬን አላጠፍኩም።
ምንድነው ታዲያ እናቴ እያለችኝ ያለችው?
አስር ጊዜ ቅድም በውርስ በውርስ የሚለው እኮ ምን መስሎሃል? ከዚህ ቤት አስወጥተው ሊገቡ ነበረ። እኔም እንደው ስታገል ምስል መጨረሻ ላይ እየቀጠቀጡ አውጥተው እሱና አባቱ አንድ ጨለማ ቤት አሰሩኝ። ዛሬ አንተ በጤና መፈታትን ሲያውቁ ነው ይኸው እየጎተተ ነው ልጅሽ ጋር እያለ ያመጣኝ።
እርፍ።
ምንም እንዳልተፈጠረ ምንም እንዳልተፈጠረ
እውነትሽን ነው እማዬ?
እያልሽ ነው ወይዘሮ መዓዛ? ምንም እየገባኝ አይደለም። ምንድን ነው እያልሽ ያለሽው?
እውነትሽን ነው እማዬ?
እየገባኝ አይደለም ማለት ነው። ተናገር እንጂ እውነቱን ተናገር። እኔ ምን ስታደርገኝ ነበር የቆየው?
ጭራሽ እኔ ሆንኩ እውነት
መቼም ምላስ አይሞትም እንጂ ግሩሜ፣ እኔ ሰውነቴን ብታየው የሰው ሰውነት አይመስልም። እነሱ
ቆይ እማዬ እንደዚህ አድርጓል። እውነትሽን ነው?
እንዴ ጭራሽ ልጅሽን አንቺ ነሽ እንዲያረግሽው።
ሚኪ ለምንድነው እንደዚህ ያደረከው?
ግሩሜ ተረጋጋ እስቲ ቆይ እስቲ ትጨርስ።
ቆይ ለምንድነው እንደዚህ ያደረከው?
ግሩሜ መጀመሪያ እውነታውን እወቅ።
መልስልኝ። መልስልኝ። እናቴ ነች። እናትህ ትዋሻለች እያልከኝ ነው?
ይሄ ቤተሰብ ለመበተን ነው አንተ ሀሳብህ ራሱ በቃ
ይህ ቤተሰብ መበተን ከፈለኩኝ አዳምጠኝ ግሩሜ አዳምጠኝ፣ አስጨርሰኝ።
እናትህ ትዋሻለች እያልከኝ ነው ወይ? እናትህ ትዋሻለች እያልከኝ ነው ወይ?
ልጄ አልሞት አለክ፣ ይኸው መጣ።
ታዲያ እውነት ከተናገረች አንተን ለምንድን ነው ያዳንኩ? ለምንድን ነው ከሰዎች እጅ አውጥቼ እዚህ ያመጣሁ? ምን ጥቅም ላገኝ?
ጊዜ ፈራሃ እንዳይለይ ደግሞ ለምን ለሌላ ነገር አጥቶ ይሆናል። አየህ፣ ሌላ ደግሞ ስራ ያስጀምርሃል፣ ነገር ደግሞ ሌላ ነገር ውስጥ ይከታል። ለዚህ ነው ምክንያቱም የአንተ ችግር ፊት ለፊት ሆኖ እንዲጋፈጥልህ ነው ያመጣው።
ቆይ እማዬ አግተውኝ ነበር ጨለማ ቤት ነበር ያልሽኝ?
ለእኔ ችግር የለውም።
ኧረ ተወኝ፣ እኔ ያሳለፍኩትን መከራ ማንም ሰው ማንም ጠላት አያሳልፈው ልጄ፣ ጠላት አያሳልፈው።
ግሩሜ ቆይ አዳምጠኝ።
እኔ አሁን እንዲህ ነው
ለምንድነው እንደዚህ ያደረጋችሁት?
ኧረ እባክህ ቆይ ተረጋጋ፣ ተረጋጋ።
ለምንድን ነው ያገታችኋት?
ይሄ አይበጅህም፣ ይሄ ሰው አድርገኸዋል።
ይኸውልህ፣ እኔን ተወሽ፣ እኔን አትመነኝ፣ ግን ቢያንስ ባልደረቦችን አታምናቸውም እንዴ?
ማንን ነው የሚያምነው? እንዴ ሁሉም ያንተ
እንዴት ነው ስታስቡ? ቆይ የአንተ ባልደረቦች እናት የአንተን እናት ያግታል።
እኔ ምን አውቃለሁ ታዲያ? እናትህ ትዋሻለች እያልከኝ ነው?
እሱን እንግዲህ ጠይቃታ፣ ማስረጃ ካላትም ታቅርብልህ። ያኔ እኔን ውቀስ።
እውነት እማዬ እሱን አይተሽዋል ነበረ?
እሱ አይደል ከቤት መጥቶ እንዲህ ነው እንዲህ ነው ብሎ ጎትቶ እየደበደቡ ውይ ውይ እንደው ሚኪ አለፈ አለፈ ብቻ አለፈ ያ ጊዜ ብቻ ብቻ እንኳን ደህና መጣህልኝ።
ምን ላገኝ? ምን ላገኝ? ምን ላገኝ?
ተው ሌላው
የግሩሜ እናት ይኸውልሽ
እማዬ አታርቅሽ።
ለምን እንደዚህ ያደረክ? ንገረኝ።
ይሄን ያዞን በሽታይና እውነታውን ንገሪው ለልጅሽ።
ለምንድን ነው እንደዚህ ያደረከው?
ግሩሜ ተረጋጋ፣ ግሩሜ ተረጋጋ። ቆይ
ለምንድን ነው እንደዚህ ያደረከው?
ምንም አላደረኩም ግሩሜ።
ለምንድን ነው እናቴን ያገታችኋት?
በኋላ የሚቆጭን ነገር አታርግ ግሩሜ፣ ተው።
ለምንድን ነው እናቴን ያገታችኋት?
ማንም የእናትን አላገተም።
ሰፈር ላይ እንዳለ እንዳልጠጣ ማህበር እንዳይጠራ አድርጎ መንገድ ላይ አደባባይ ላይ እየሰደቡ እየደበደቡ እኮ ነው ይዘው የሄዱት።
ለመሆኑ ግሩሜ ግን ምክንያቱም ለምን እንደዛ እንደተደረግሽ ማህበረሰቡ ለምን እንዳገለለሽ እንንገረው እንዴ?
ተቀምጠው ሰው አድርገኸዋል።
አሀ አርጋሃል ነገርከኝ።
አይደለም ጭራሽ
ጭራሽ እንዴት ነው ያደረከው? ለምንድን ነው እንደዚህ ያደረከው?
እረፍ ግሩሜ።
እናቴን አደረሰች። ለምንድን ነው እንደዚህ ያደረከው?
እባክህ የሚቆጭን ነገር የሚቆጭን ነገር አታርግ።
እንደዚህ ያደረከው? ለምንድን ነው እንደዚህ ያደረከው? መልስልኝ፣
በኋላ ይቆጫል ግሩሜ።
መልስልኝ፣
ግሩሜ ተረጋጋ፣ አዳምጠኝ። እኔ አዳምጠኝ፣ ቁጭ በልና አዳምጠኝ።
መልስልኝ።
ና እንሂድ፣ እንደው ከዚህ ልጅ ተለይተን ና እንሂድ፣ እንውጣ በቃ።
አንቺ ቁጭ በይና አዳምጪኝ።
ታሟል ብለህ ነው አይመጣም ብለህ ነው?
ዛሬ እውነቱ ሳይወጣ ከየትም አትሄዷትም።
የምን እውነት ነው የሚወጣው?
ለመሆኑ ግሩሜ ግን ዝም በይ ግሩሜ
ስለመደብደብ እኮ ነው። እስኪ በቃ እኔ ግድ የለም ልጄ፣ ደህና ነኝ። አሁን
እማዬ ቆይ ቁጭ በይ፣ እማዬ።
አዳምጠኝ፣ ቁጭ በይ ግሩሜ። ለመሆኑ ግን መሞትን ታውቃለህ?
መሞትን ማለት
ጉድ ፈላ።
የውሸት ሞቷል እንዳስባለች ታውቃለህ?
የሞተ መስሎ ነበር።
እናትህ የራስህ እናት።
ምክንያት እየፈለክላት ነው እናቴን ለመወንጀል።
አይደለም። ይሄም በትክክል ማስረጃም አለኝ።
አደባባይ ላይ
አባላቶቻችንም ይመሰክራሉ። ለዚህ ደግሞ ብዙ ሰው የአካባቢው ማህበረሰብ የሚያገለለሽ ልጅሽን ለአጋቾቹ አሳልፈሽ ስለሰጠሽ ነው፣ የውሸት ስለገደልሽው ነው እንጂ በእኔ ምክንያት አይደለም።
ምኑ ነው የሚመሰክሩት? እንደዚህ አይነት ነገር አትናገር።
እውነታው እንደዛ ነው።
እናቴ ምንም አታደርግም እንደዚህ አይነት ነገር።
ግሩም ያውቃለሁ፣ እናትን ትወዳታለህ።
እኔ እናንተ ለመነጠል እንደው ምን አይነት ሰይጣን ይዘህብኝ እንደመጣ እዚህ ቤት። ይሄ እንኳን ወንድም ሊሆን ቀርቶ እንደው ጎረቤት ሊሆን የማይገባ።
ጭራሽ እኔ ነኝ ሰይጣኑ። ጭራሽ እኔ
አንተ እንደው ያን መጀመሪያ ማውቀናችሁ ሆን ብላችሁ አቅዳችሁ ነው እዚህ ነገራችሁ ውስጥ የከተታችሁት ልጄ እንዲሞትላችሁ። አሁን ደግሞ አልሞት ሲል ደግሞ ከእናቱ ጋር ማበጣበጥ ሆነ ስራ። እኔ ምን እንደፈለግ
ይኸውልህ ግሩሜ፣ ወደ እውነታው ስንመለስ እነዛ ያልኩህ ዶክተሮች፣ ነርሶች ሲያደነዝዙ አብራ ተባብራ ስትሰራ የነበረችው እናትህ ከአራቱ
እኮ ነው። ይኸውልህ
እናቴ ለምንድን ነው የምትወነጅላት?
አዳምጠኝ። ከአንተ እገታ ጀርባም አምስት ሰዎች ታስረዋል ያልኩ አምስተኛዋ እሷ ነች። ምክንያቱም የውሸት ሞቷል ብላ
ጨለማ ቤት አስገብታችሁ ትጮትብኝ ነበር። ልክ ነው፣ ልክ ነው። እንግዲህ ሌሎች አላውቅም፣
ቆይ አልጨረስኩም። ግሩሜ ዝም አዳምጠኝ።
እንዴት ነው አፍን ሞልተህ እናትህን አስሬያታለሁ የምትለው?
አስሬያታለሁ ብቻ
አንተ እንኳን ቢያንስ ልትረዳኝ ሞክር እንጂ አንተ ቆይ ስንት ዓመት ነው እዚህ ሙያ ላይ የሰራው? እውነታውን መድረስ አትፈልግም? ማን ከጀርባ እንዳለ ማወቅ አትፈልግም እንዴ? አዳምጠኛ።
እናትህ ጠላትህ ናት እያልከው እንዴት ነው አንተ እንዴት ነው ልታሳምነው የምትሞክረው?
እውነታውን ነው። እናትህ ትሁን ማን ትሁን አይመለከተኝም፣ ግን ከአንተ ጀርባ ያሉትን በሙሉ በቁጥጥር ስር አውላቸዋል። ይሄ ደግሞ ግዴታዬ ነው፣ የስራ ግዴታዬ ነው። ይሄ
ግዴታማ የሰው ቤት መበተን ከሆነ ይቅር ይቅርብህ።
የሰው ቤት መበተን ሳይሆን እውነታን ፈልፍሎ ማውጣት ነው የኔ ስራ።
አይ አንተ እውነት
ተሳሳትኩ እንዴ? እናም እቺ ሴትዮ እናት የምትላት የውሸት ልጄ ሞቷል ብላ እኛን አሳምናን አዝነን ቤተሰቦችም ሀዘን ላይ ነበሩ። ይህን ሁሉ ያደረገችው ደግሞ ስለተከፈላት ነው።
እኔው ጭራሽ ልጄ በገንዘብ ልሸጥ። አይ አይ
ለዚህ ምስክር ደግሞ የተያዙት ዶክተሮቹም ይነቃቸውም
እባክህ ግሩሜ ከዚህ በላይ ልቤን እያደማው ነው።
ሰይፈም አራቱ የተያዙት በቁጥጥር ስር የዋሉት አካላት ይናገራሉ።
እባክህ እንሂድ እንደው አንተም
እውነት ውሸት?
ደግሞ እነሱንም ደግሞ ቀጥቅጣችሁ አሳምናችሁ ምን ብላችሁ
ይኸውልህ ሌላውን ተው፣ እኔ ሌላም ማስረጃ አለኝ፣ ማሳየት የምችለው ማስረጃ አለኝ ስለእሷ።
እናትህ ወንጀለኛ ነች እያልከኝ ነው። እናትህን አግተናት ነበረ።
ስም እያጠፋሁም አይደለም፣ እውነታ ስለሆነ ነው የምነግርህ፣ እውነታ ስለሆነ አሁንም ቢሆን
የተሳሳተ ነገር ከሆነ ግን
አዳምጠኝ፣ እሱም ማስረጃ አሳያለሁ። አሁንም ቢሆን የምነግርህ ነገር ቢኖር እዚህ ጋር ሳመጣት ለእናቴ ያለን ፍቅር ስለማውቅ አእምሮ ውስጥ እናቴ የት አለች፣ እናቴ ተኝቃለች፣ አዳምጪኝ፣ አስጨርሽኝ፣ እናቴ የት ነው ያለችው የሚል አእምሮ ውስጥ ጥያቄ ስለሚኖር ምክንያቱም ልክ እንደ ቤተሰቦች እናትም ስለምትናፍቅህ ያንተን ደስታ ብዬ እንጂ እሷ እዚህ ሰዓት ነፃ የምትሆንበት ወይም ደግሞ እዚህ የምትገኝበት time አይደለም። ምክንያቱም ከሰራቸው ወንጀል አንጻር በቀላሉ የምንለቃት አይነት አለ። የትኛውም መቼም አንተ ማገናዘብ የሚችል አእምሮ ካለ የትኛውም እናት ልጇን እንዲደነዝዝ አትተባበሩም። ልጇን የውሸት ሞቷል ብላ ለቅሶ አታዘጋጅም። ይሄ የትኛውም እናት አታድርግ።
እኔማ እንደዛ ያልኩበት ምክንያት አለ። ምንም ችግር የለም። እኔ እናገራለሁ።
ሰማክ? አመነች። አሁን ደግሞ
ግሩሜ ልንገርህ፣ ይሄን እንድል ይሄን እንድል ያደረገኝ ራሱ ምን ቢያደርጉ ጥሩ ነው?
ማለት ቆይ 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 አልገባኝም።
ልጅሽን እንድንለቅ ይሄን ከዚህ ስራ ከዚህ ሙያ እንዲወጣ አሁን በኋላ በሰው ጉዳይ ጣልቃ እንዳይገባ ከፈለግሽ አሉኝ። ሞቷል፣ በቃ እንደ ሞተ አድርገሽ ቆጠሪው፣ ያኔ በህይወት እንሰጥሻለን አለኝ። እኔም ደግሞ ልጄ በህይወት እንዲመለስልኝ ስለሆነ ፍላጎቴ እሺ ብዬ እየተገደድኩ እንግዲህ የእናንተ አባላቶች ናቸው የሚሆኑት አይደል እንዴ?
ማን ነው እንደዛ አይነት ጥያቄ ያቀረበልሽ?
እኔ አላውቅም። እንግዲህ በደብዳቤ አንዴ በደብዳቤ ነው የሚደርሰኝ፣ አንዴ እየመጡ እዚህ ይሄ ነገራቸውን እየተሸፈኑ የሚነግሩኝ።
ግሩሜ እንግዲህ ያው ከኔ በላይ ከኔም ከእናትም በላይ አባላቶችን አንተ የምታውቃቸው ለብዙ ዓመታት አብራቸው የሰራቸው ቤተሰቦች ናቸው።
ይሄ ነው ከእናቱ በላይ ያውቃቸዋል ግሩሜ፣ ከእናቱ በላይ የምታውቀው አለ አሁን እዚህ?
አንቺ እነሱን ከምታውቂያቸው በላይ ወይም እኔ የእሱን አባላቶች ከማውቃቸው በላይ እሱ ያውቃቸዋል። እና እንዲሁ ስታስበው አንተ በአንተ አእምሮ እንኳን እንዲሁ ስታስበው እነዚህ አብሮ ስንት ስራ የሰሩ አባሎች ያንተን እናት አግተው እንደዚህ አይነት ነገር ያደርጋሉ?
እንግዲህ የምናቀለን እኔ ቤቴ ቁጭ ባልኩበት ነው እንደ ሀዘን ተቀመጭ ትሉኛላችሁ።
አይ፣ ይኸውልሽ የአቶ ግሩሜ እናት እባክሽን ዝም በይ። ይህን መልስ እንዲመልስ የሚፈልገው ግሩሜ ነው። እውነት እንደው አንተ ይህንን ነገር አምነህ ትቀበላለህ?
ይኸውልህ ሚኪ፣ አሁን ከዚህ በኋላ እናቴ እንድትናገራት አልፈልግም። እናቴን በክፉ እንድታነሳብኝ አልፈልግም። እኔ እስካሁን አክብሬህ ብዙ ነገሮችን አብረን አሳልፈናል። አንተ ነህ ያዳንከኝ። ብዙ ነገሮችን እኔ ለአንተ ህይወት መስተካከል ብዬ ብዙ መስዋዕት ከፍያለሁ። እናቴ እኔ ላይ የከፈለችውን መስዋዕት እኔ አንተ ላይ ከፍየዋለሁ። ገባህ? እናቴ ለእኔ ለማሳደግ ምን ውስጥ ገብታ እንዳኖረችኝ እኔ ነኝ የማውቀው። እኔ ነኝ ያደግኩት አይደለ? ከእናቴ ጋር የማውቀው እኔ ነኝ።
ይኸውልህ ተራ ወቀሳ አይደለም፣ አዳምጠኝ።
ቆይ ስማኝ። እኔ እናቴ በጣም ብዙ ተሰቃይታለች። ያለ አባት ነው ያሳደግኩት። ይገባሃል? በልጅነቴ ነው እኔ አባቴን ያጣሁት። ያለ አባት ስንት መከራ ስንት ነገር ውስጥ ሆና ነው እኔን ያሳደገችኝ። እዚህ ደረጃ እንድደርስም ያደረገችኝ አንድ አስተዳደግ ነው።
አውቃለሁ። አውቃለሁ።
ስንት ቤተሰቦችን ህይወት ላስተካክል የቻልኩት እሷ ባስተማረችኝ ትምህርት ነው። ይገባሃል?
ታዲያ ያቺ ያለ አባት ያሳደገች እናት ዛሬ ላይ ምን አግኝታ ነው እንደዚህ ተብሎ ተቀይራ ልጇን ለማገት የበቃችው?
ምንም አላረገችም። በቃ
ዝም ብዬ ተራ ወቀሳ አይደለም። ዝም በይ። አንቺ ራስሽ
እንዳገትካት እኮ ነገርከኝ ነገርከኝ። በቃ አግቻት ነበረ።
እኔ አላገትኳትም።
እውነት አልከኝ አይደል? አምስተኛው ሰው ማን ነው?
ማገት ሳይሆን በቁጥጥር ስር ነበር በሰራችው ስራ። አንተም እኮ የምታደርገው ሰው
እንደደበደባችኋት ጨለማ ቤት ውስጥ እንዳረጋችኋት ነገርሽ። ቆይ ምንድን ነው? እኔ በድዬ ነው።
ቆይ አንተ ቆይ እንዴት ነው የምታስበው ግሩሜ? አንተ የምታውቃቸው አባሎች ወይም አንተ ከአባሎቹ ጋር ስትሰራ አገተህ ትቀጠቅጥ ነበር እንዴ ሰው አታደርገውም?
እኔ እንደዚህ አይነት ነገር አላረገም ነበር።
እና ታዲያ እንዴት ዛሬ ይሄን ነገር ልታምን ቻልክ?
ግን ለምንድን ነው? ሚኪ፣ እኔም እስካሁን አውቃለሁ ብዬ ነበር የማስበው። አሁን ግን የማላውቅ ሚኪ ሆኖብኛል።
እሱም አላማ አለው። እኔ እናንተ ለመበተን ይሄን ቤት አንድ ነገር ለማድረግ የመጣ ሰው ነው እንጂ ጠላት ነው ይሄ።
ይኸውልህ፣ እኔ ምንም አላማ የለኝም። አላማዬም ደግሞ አላማ ከሆነም ደግሞ አላማዬ አቶ ሰለሞን የሚባለውን ወይም ደግሞ ከዚህ ከግሩሜ ጀርባ ያሉትን በቁጥጥር ስር ማዋል።
አይሳካም።
ለመሆኑ ግን አቶ ሰለሞን ታውቂያቸዋለሽ? ስለ አቶ ሰለሞን እስኪ ቅድም በጣም ደንግጠሽ ነበር።
እንግዲህ አላውቅም።
አቶ ሰለሞን ስል ከዚህ ቀደም ድንግጥ ብለሽ ነበር እና
ይኸውልህ ግሩሜ፣ አቶ ሰለሞን ነው እንዲህ ያዘዘሽ እየተባልኩ ከበላይ አንዴ ልጅሽ ሞቷል የተቀበረ አስመስይ ሲሉኝ
ምን ከበላይ ማለት ሚኪ አይደለም ማለት ነው።
አላግጃ አብሮ አለ። እሱም እንግዲህ መጥቶ እየቀጠቀጠ ያስወጣኝ እሱ አይደል እንዴ? እየነገርኩህ አይደል? እንደ ገና እንደ ሞተ ቁጠር ያለበለዚያ ይሉኛል።
ይኸውልሽ
ያለበለዚያ ልጅሽን በህይወት አታውቂም።
ወይዘሮ መዓዛ፣ ወይዘሮ መዓዛ አዳምጪኝ፣
ነበር አይደል?
ማስረጃ አለኝ። የተናዘሻ በሙሉ
ስናስመስል ሳጥን ስንቀብር አብረህ ሳጥን ተሸክመህ አይደል ይዘህ የሄድከው? ታውቃለህ።
ማስረጃ አለኝ። ከዚህ በፊት ተናዘሻል። ዛሬ ከግሩሜ ፊት ሲሆን አታስመስይ፣ ውሸት አትናገሪ።
እኔ ለምንድን ነው የማስመስለው? ለልጄ እውነት እውነት እውነቱን ትክክለኛ
ይሄ በፈጣሪም ዘንድ ያስነውርሻል። እንደዚህ ውሸት መናገር ጥሩ አይደለም። ዛሬ እኔና ግሩሜን ለማጣላት ብለሽ እንደዚህ ባታደርጊ ጥሩ ነው። አንተም ደግሞ እኔ ያለምንም ምክንያት አይደለም ያለ ማስረጃ አይደለም እየለፈለፍኩ ያለው፣ ተራ ወሬ አይደለም እያወራሁት ያለው እና ነገ ለሚጸጥት ነገር በኋላ እንዳትቆጭ። ማመን ካልፈለግ አሳምንሃለሁ፣ ማስረጃ እመጣልሃለሁ እንጂ
አሳምነኝ እስኪ አምጣ ማስረጃ አምጣ፣ አሳየኝ።
እሺ ስለዚህ ማስረጃ እንዳቀርብ ያስገደድሽኝ ነው።
አሳየኝ ማስረጃ አምጣ።
ከዚህ በፊት እንትን ያልሽው አለ፣ ጠብቁኝ።
ማስረጃ አምጣ። አምጣ ማስረጃ። እሺ፣ አምጣ ማስረጃ የምትለው።
እሺ እንግዲህ ያው ግሩሜ ምንም
ብሎ ለቃቅሞ ያመጣልሃል ማስረጃ ብሎ ምን እሱ ምን ያውቃል ብሎ
እኔ ከየትም አልለቀቅም። የያዝኩት serious ጉዳይ ነው። ምክንያቱም ህዝብ የሚጠብቀው በጣም የሚጓጓለት ህይወቱን የሚፈልጉት ታማኝ ጋዜጠኛ ህይወት ነው የያዝኩትኝ።
እዛ አይደል እንዴ ልታጠፍ ያኮበኮባቸው።
ስለዚህ ስለ እሱ ያሉ ጉዳዮች ማጣራት ይሄ የኔ ግዴታ ነው። ለዛም ነው እንደዚህ serious አድርጌ የያዝኩትኝ። ስለዚህ ልታምንልኝ ስላልቻልክ በማስረጃ ማሳይ ይሆናል። ያኔ ሚኪ ሳይሆን እናትህ ምን ያህል ጥፋተኛ እንደሆነች ትረዳለህ። ያኔ እኔን ታምነኛለህ። ግን በእርግጠኝነት የምነግርህ ነገር ይጸጽትሃል። ግሩሜ ያየሳለ ይጸጽትሃል። እርግጠኛ ነሽ?
አዎ፣ ምንም ምንም የሚጸጽተው ነገር የለም።
ስለዚህ አሁን
ግሩሜ እንደው የሚጸጽትህ ማለት ነው እኔ እናትህ ባልሆነ ነገር እንደው እንዲህ ቁጭ ብለህ ራሱ ስለ እናትህ ክፋት መስማት በእውነት እኔ በጣም እያመመኝ ነው። እውነቴን ነው፣ በጣም እያመመኝ ነው። ግሩሜ ለምን ይህን ልጅ ትውት አድርገን ለምን አንሄድም? በቃ ይሄ ሲጀምር ይሄ የእኛን ቤት መሰረቱ ሊያናጋ የመጣ ሰው እኮ ነው።
መልካም። ስለዚህ ወደ መረጃው እንሂዳ። ይኸው እንግዲህ ግሩሜ ይሄ እንግዲህ
እውነቱን ንገሪኛ። እውነቱን ንገሪኛ። እኔ ስለ ግሩሜ እውነቱን በደንብ ማወቅ አለብኝ፣ ማሳወቅ አለብኝ።
በያዝናት ሰዓት የተናገረችው እውነታ ነው። ቆይ እስኪ አይቶ ይጨርስ።
በምን አምኜ ነው የምገልጽህ? በምን አምኜ ነው የምነግርህ? እስኪ በጣም ከባድ ሁኔታ ውስጥ እኮ ነው ያለሁት እኔ። እናንተ አልተረዳችሁም።
እየሰማሁት
ምነው ተንተባተብሽ? በጣም የተደነጋገርሽ ነው።
እኔ እዚህ ጋር እኮ
እውነቱ ስለወጣ
እማዬ ምንድን ነው
ወንድሜ የማየው እናት
በደንብ ይኸው ይኸውልህ ጨርሰው በደንብ ይኸውና
ምንድን ነው የማየው እማዬ?
እውነቱን ንገሪኝ።
መጨረሻ ላይ አካባቢ ይኸው እንዴት እንዳመነችና እውነቱን እንደተናገረች ይኸው።
አይ አንቺ ፍርድ ቤት እኔም ደግሞ ሬሳውን ሄጄ አስመረምራለሁ።
ያን ጨለማ ቤት ፍራቻ ነበር ይሄን ያመንኩላችሁ፣ ግን አልቀረልኝም።
እኔ ችግር የለውም። ግሩሜ በጣም ብዙ አደጋ
አልቀረልኝም።
ተመልከት።
ባላበላሹ ይሻለኛል።
እኔ ለሱ ይሄን ነገር ማድረግ በጣም ትንሽ ነገር ነው።
በይ ያሉኝ እኔ ከኋላ ሆኖ በይ የሚሉኝን ብቻ ነበር እያልኩ እባክህ እንዳታምናቸው እንደው ልጄ፣ እኔ እናንተ እባክህ እንደው በፈጠረ ልጄ፣ እንደው በፈጠረ
ስለዚህ የምታውቂውን ነገር በደንብ ንገሪኝ።
እሺ
ይሻላል።
እማዬ ይሄ ሁሉ
ግሩሜ ከዚህ በላይ አይተህ እንድትጎዳ አልፈልግም።
ይሄ የማይረባ ነገር እባክህ
ይሄንን አሁን እንትን በለውና
እንደው ለእሱ አዝነህለት ማለት ነው አንተ።
ለምንድን ነው ይሄን ነገር ያደረግሽው እማዬ?
እና እንዴ ልጄ እውነት አምነው ነው እሱን አመንከው?
ግሩሜ
ይኸው የአንቺ ቪዲዮ ነው።
ግሩሜ አሁን ጥያቄ ለአንተ ነው። የትኛዋ እናት አዳም
ልጄ አምነው ነው እውነት አምነው ነው ልጄ?
ግሩሜ እየሰማኝ ነው?
ቆይ እናት ነች ይሄን ሁሉ ነገር እያደረገችው እያልከኝ ነው?
ኧረ እንደው ልጄ ይኸውልህ እኔ
በትክክል
ያሳገተች እናት ነች እያልከኝ ነው?
ኧረ በስመ አብ በል። ኧረ እንደው የሰይጣን ጆሮ
ከአጋቾቹ ጋር እየተባበረች ስትሰራ የነበረችው እናት ነች እያልኩ ነው።
ብዬ ልጄን እንደዛ ማድረገው ነው።
እሺ ግሩሜ አዳምጠኝ። አንድ እናት ያለ አባት ያሳደገችውን ልጅ የምትወደውን ልጇን እንዴት ነው ማደንዘዣ እንዲሰጠው የውሸት ሞተ ብላ የምታስወራው?
ስንት መከራ እንደዛ አትበል።
አዳምጪ፣ አልጨረስኩም።
መሆኑን ያላቅም መድኃኒት መሆኑን እንጂ።
አዳምጪኝ። እሺ እሱን አላወቅሽም ምን በለው ዝም ታውቂያለሽ፣ ግን አላወቅሽም ብለን እንውሰደው።
ለምንድን ነው ታዲያ እንደዚህ
ነግሬህ ተገደልኳ።
ግሩሜ አስጨርሰኝ። ግሩሜ አስጨርሰኝ።
የማያደርጉኝ ነገር አለ።
እንዴት ነው አንድ እናት የልጇን የውሸት ልቅሶ አሳውጃ የውሸት የሬሳ ሳጥን ጉድጓድ እንዲገባ የምታደርገው?
ነበርኩ ልጄን በህይወት ለማግኘት ያንን አድርግ ያሉኝ ማድረግ ነው። ይሄን አድርግ፣ ምክንያቱም ይሄን ድጋሚ ይሄን ስራ እንዳይሰራ ብዙ ጉዳዮች
አመሰግናለሁ ወደ point ስለመጣሽልኝ። አርግ ያሏት ማድረግ ነው። ምክንያቱም
አላቅማ
በትናማ ጨርሶ ገንዘብ ነው የገባላት። ለዚህ ደግሞ ለዚህ ደግሞ
አዎ ልክ ለተመልካች ሊመስል ይችላል። እኔ ግን ልጄን ብቻ ማግኘት
ለተመልካች ሳይሆን እኔ ማስረጃ አለኝ፣ ማስረጃ አለኝ። አሁንም ድጋሚ እንዳሳይ አታድርጊኝ። Transaction አለኝ የተላላኩበት።
አዎ እንዴ ይሄን ማስፈጸሚያ የለኝም። ኧረ እባካችሁ እንዳያልኩ እንደሆነ እንኪ የሬሳ ሳጥን መግዣ አንተ ለምንድን ነው ስል ልጅሽ በህይወት እንዲመጣ ከፈለግሽ ይሄን አድርጊ፣ ያለበለዚያ ልጅሽን በህይወት አታገኝም። ሬሳውን አምጥተን በር ላይ ነው የምንወረውርልሽ።
ከዛ አንቺም እጥፍ ገንዘብ ትቀበይ ነበር አይደለም እንዴ?
ይኸው በማድረጌ ደግሞ ልጄን ለቀው በህይወት አገኘሁ።
ለምንድን ነው ይሄን ሁሉ ነገር ያደረግሽው እማዬ?
ተመስገን። እኔ ምን አውቃለሁ? ያንተ
ከእኔ ምን አጥተሽ ነው?
እንግዲያውስ ይኸውልህ ቅድም ነግሬሃለሁ አይደል? ዶክተሯ ነርሷ ሰይፈ ይድነቃቸው የሚባሉ አካላት ይዘናል በቁጥጥር ስር። እሷም ደግሞ እንግዲህ ለዶክተሩና ለእሷ ሰይፈ ነው እንግዲህ ገንዘብ ሲያስገባላቸው የነበረው ተቆጥሮ የማያልቅ ገንዘብ። ለሰይፈ ደግሞ አቶ ይድነቃቸው የሚባሉ አሉ። አቶ ይድነቃቸው ደግሞ ከማን ጋር ነው ያለው ግንኙነት? ከአቶ ሰለሞን ጋር። አቶ ሰለሞንን ደግሞ ለማግኘት ግዴታ እናት ልትተባበረን ይገባል። ምክንያቱም አብራ ስትሰራ ስለነበረ።
እኔ ምን አውቃለሁ ልጄ በስሙ ስሙን ነው የማውቀው። እንዲህ ትእዛዝ መጥቶልሻል ነው። አንዳንድ ስልኮች ይደወላሉ። በተለያየ ስልክ ነው የሚደወለው።
አመሰግናለሁ። ስለዚህ እያመንሽልኝ ነው፣ አብረሻቸው እንደሰራች እያመንሽልኝ
ይመስለኛል። በእነሱ በኩል ለምሳሌ የእነሱን case ያቁም ነው የሚሉኝ። የእነሱን case ያቁም፣ የእነሱን case ያላቁም እንደሆነ ሬሳውን አምጥተን በር ላይ እንወረውራለን። ያለበለዚያ ለህዝቡም ለተመልካቹም ደግሞ እንደ ሞተ አሳውቂ፣ ሞታ ብለሽ ተናገሪና ይሄ ነገር ይቀርልሻል አሉ።
ውሸት
እኔ ደግሞ አንተን የሚያተርፉልኝ ከሆነ አደባባይ ሰጥቼ ሞቷል ብዬ ብናገር
በቃ ብዙ እያወራች ነው። ብዙ ውሸቶች ሲበዙ ይሰለቹኛል።
እማዬ ይሄ ሁሉ ነገር ለምንድን ነው የተፈጠረው? ሂድ ሚኪ አንዴ ውጣ። እኔ እናቴ ለብቻ
ቆይ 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 አንዴ አስጨርሰኝ። እኔ ገና ብዙ አለኝ ጥያቄ አለኝ። ለመሆኑ ግን ኤልሳ የምትባል ልጅ ታውቃለህ ግርሜ?
ኤልሳ
የት ያውቃታል? ዝም ብላ መታ የዚህ ምን አንድ መንደር መታ።
አዎ
ወጣት በአንተ ሄጅ አካባቢ።
አዎ ኤልሳ የምትባል ፍቅረኛ አለችኝ።
መልካም እመጣልሃለሁ። ተረጋጋ። ኤልሳ እንግዲህ ቤተሰብን በደንብ ታውቃለች ብዬ አስባለሁ አይደለ? ሚስጥሮችን ቆይ አስጨርሱኝ፣ አስጨርሱኝ።
ሞቷል ብላ እሷ መታ ታሰቃየን እነግረዋለሁ። እኔንም አስወራኛ አስወራኝ።
ምን ያለበት እንትን አይችልም አሉ። እስቲ ቆይ አንዴ አስጨርሽኝ እስቲ።
እውነት ያለው ማን ጋር ነው?
እና እንግዲህ ኤልሳ የምትባል ጓደኛ በጠፋ ሰዓት ወይም ደግሞ ሞታል በተባልክበት ሰዓት ቆይ አዳምጥ፣ አልጨረስኩም።
እናትህን ማታውቅም አርጋ ተድባኝ አደባባይ አዋርዳኝ ሄደች።
ሞታል በተባልክበት ሰዓት እኔ እና እንዲሁም ቤተሰቦች፣ አድናቂዎች፣ እንዲሁም እኛ ሀዘን ላይ ባለንበት ሰዓት አልሞተም የሚል ጥርጣሬ እንዲነሳ ያደረገችው እሷ ነች ለእኔ።
ማለት
ከዛም እንግዲህ ምክንያቱም ኤልሳ ብዙ የምታውቃቸው ሚስጥሮች ነበሩ ስለ ቤተሰብህ፣ ከልጅነትህ እስከ እውቀትህ ብዙ ሚስጥሮች ታውቃለች። ለምሳሌ ያህል ብናነሳ አባትህ እንደሞተ ነው የምታውቀው።
የምታውቀው ማለት ሞቷል። ሲጀመር አባቴ ሞቷል። በቃ በልጅነቴ ነው የሞተው። ብቻዬን ብቻዋን ነች ያሳደገችኝ። ብቻዬን ነው ያደግኩት። ብዙ ተሰቃይታ፣ ብዙ መከራ አይታ ምናምን ብዙ ነገሮች አልፎ ነው።
ግሩሜ ምንም እንግዲህ ቢመርም ዋጠው እውነታውን ያው ከባድ ሊሆን ይችላል። ይህንንም እንግዲህ እናቱ ዋሽታ ነው። ምክንያቱም አባት በሕይወት አለ።
ማለት ቀልድ ነው እንደያዛችሁት።
እንደው ልጄ የሆነ አንዱ ቁርቁዝ ያለ ሽማግሌ አምጥቶ አባቱ ነው ብለው እኔ እንግዲህ ምን አውቃለሁ እንግዲህ ከየት ምን ይሄ እኮ አንተ
ይመስለኛል እንግዲህ ግሩሜ።
ቆይ አባት አለ ያልከኝ ነው?
አዎ በትክክል አባት በሕይወት አለ። እሱንም ደግሞ እንግዲህ እንዳገኘው የረዳችኝ እውነታው እንዲወጣ ያደረገችው ኤልሳ ነች። በዛ አጋጣሚ
እሷና እሱ ገጥመውልህ አንተ የለም ብለው እሷና እሱ ግጥም ብለውልህ እኔ እንዲያሳብዱ እዚህ እየተመላለሱ እኔ ምን አውቃለሁ?
እማዬ ምንድን ነው እየነገረኝ ያለው? እውነት ነው ውሸት ነው? እኔ ከአንቺ ነው መስማት የምፈልገው። እውነት ነው ውሸት ነው?
በተጨማሪም ኤልሳ ነች እንግዲህ
አባቴ አለ የለም በሕይወት?
እኔ ደግሞ እንደቀበርኩት ነው።
አለ። ለእሱ እኔ ማስረጃ ያሳያለሁ። ነገር ግን ከዛ በፊት ኤልሳ አንተ በሕይወት መኖርህን እንኳን ኤልሳ ነች እንዲጠራጠር ያደረገችኝ እና ምርመራው እንዲጀምር ያደረገችኝ ኤልሳ ነች።
ያገኘውን ለአባቱ
እና አባትን የሚያገኘችው ያገናኘችኝ ኤልሳ ነች። አባትንም ሳገኘው እንግዲህ ይኸው እንደ ማንኛውም ቃለ መጠይቅ አድርጌለታለሁ እንደ ማንኛውም ሰው። ለእሱንም ደግሞ እንግዲህ አሳያለሁ normal ነው። በጊዜ ሂደት ግን አንተ ታውቀዋለህ ብዬ አስባለሁ። መቼም በልጅነታችሁ ፎቶ ይኖራችኋል አይደለ እንዴ? ታውቀዋለህ ብዬ አስባለሁ። ስለዚህ ለዋሽ እንደማልችል
ዝም ብሎ ያገኘኸውን ያመጣህ ይህቺ ፍቅረኛ ናት፣ ይሄ አባቱ ነው እያልክ እንደሆነ የማምን ይመስላል።
አዎ የተለቃቀመ ነገር ይሁን አይሁን የምንለየው ይሆናል እኮ አይደለ? እንዲህ ስታየው ቪዲዮን ሳሳይ መቼም አባትን ታውቀዋለህ ብዬ አስባለሁ። በልጅነትህ ፎቶ ካለ ፎቶ ይኖራል ብዬ አስባለሁ። እንግዲህ ያው ምክንያቱም በ4 ዓመት ነው ምናምን በ4 ዓመት አካባቢ ነው ሞት የተባልከው አይደለ?
እማዬ wallet ላይ አለ ፎቶ።
ግን ሞት የተባለበት ምክንያትም አባትህ ለምን ከልጅነት እስከ እድገት አብሮ እንዳልነበረ እሱን ወደኋላ ማስረዳ ይሆናል። መጀመሪያ ግን አባትህ በሕይወት አለ የሚለውን ነገር ላሳውቅህ እወዳለሁ።
እርግጠኛ ነህ?
እንግዲህ የሞተው ዛሬ ያስነሳል፣ ያለውን ይገላል።
በደንብ።
እኔ ምን ይሄ የማያደርግብኝ ነገር የለ። ይሄን ልጅ እንደው ምን ስትል ከየት እንዳገኘኸው አላውቅም። እንደው
100% እርግጠኛ ነኝ። ምክንያቱም ከዚህ በፊት ቃለ መጠይቅ አድርጌለታለሁ፣ ቪዲዮ አለኝ። እሱንም ደግሞ የማሳይ ይሆናል ማለት ነው። ስለዚህ አሁንስ እንዴት ነው እንዳሳየው ትፈልጊያለሽ ወይስ እውነቱን ትነግሪዋለሽ ለልጅ? ምክንያቱም እኔ ከዚህ በኋላ
ምንም የምታሳየው ነገር የለም። እባክህ እንደው ተወንና ከህይወታችን ብቻ ውልቅ ብለህ ውጣልን። አንተ ልጅ ምንድን ነው የፈለግከው? እኔ እናትና ልጅ ማባላት ነው ያስከው? ምንድን ነው የፈለግከው? እስኪ ንገረኝ።
ወይዘሮ መዓዛ ግን በጣም ስራዬን እያከበድሽብኝ ነው። እኔ አሁን በቃ ዋናው ዓላማዬ ይኸውልሽ
ስራዬን ተንኮሌን መንገድ ዘጋሽብኝ እያልከኝ ነው።
ያው ሁሉም ነገር አምኛለሁ፣ ግን አባት በሕይወት አለ የሚለውን ነገር አላምንም።
እሱን አሳይሃለሁ አልኩህ እኮ። ግን እኔ አሁን ስራዬን እያከበደች ያለችብኝ እናትህ
ቆይ እማዬ ለምንድን ነው ሁሉ ነገር ያደረግሽው?
ልጅ ያማል። በቃ ተወውና ይሄንን ልጅ ተውት። ለምን
እሺ
የሚነግረኝ ነገር እኮ የሚያሳምም ነው እማዬ።
በቃ ግሩሜ እንግዲህ እንትን አሁንም እንግዲህ እንዳሳይህ እያደረገችኝ ነው። እኔ ያለምንም ማስረጃ አልንቀሳቀስም። እሱንም ደግሞ እንግዲህ አሁን ማሳይ ይሆናል።
በየግዳችሁ የሚያስረፍ አንድ ሽማግሌ ያመጣሉ። ይሄ እንደ አባቱን ይሉኛል።
ይኸው እንግዲህ
እኔ አባቱን አላውቅም።
እስቲ እኚህን አባት ያቸው።
እይታ እንደፈለገች ገባ። እኔ በዛ ምክንያት ደግሞ ዝም ብዬ ይሄን ነገር አደጋ ውስጥ ሆኜ
እንግዲህ ትውስታ ውስጥ አለ ብዬ አስባለሁ። ምክንያቱም እስከ 4 ዓመት ድረስ አብረውክ ነበሩ።
ያለሁበትን ነገር
እስከ 4 ዓመት ድረስ አብረው ከነበሩ ደግሞ በደንብ ትውስታ ይኖራል፣ ፎቶ ይኖራል፣ ታውቃቸዋለህ ብዬ አስባለሁ።
እዛ ሆኜ እየተከታተልኩ አሁን ስከታተል ምንድን ነው አንድ ነገር ቢሆን አሁን
ስለዚህ ማመሳሰል ነው። ራስ አመዛዝነህ ትደርስበታለህ ብዬ አስባለሁ።
እንደውም ቅድም እስከ ዛሬ ያላሰብኩትን እናንተ ስትጠይቁኝ ጊዜ ያሳሰበኝ ነገር ምንድን ነው?
ያኔ
ልጁን ራሱ እርግጠኛ ነኝ ሞቷል የምትለው አውቃ የሆነ ተንኮል ሰርታ የሆነ ነገር የሆነ ቦታ ደብቀው ነው ወይ አስደብቀው ነው።
አባት ናቸው ማለት ነው።
ምክንያቱም
ይሄ ፎቶ አንቺ wallet ላይ አይቼዋለሁ እማዬ።
ወደ ቆይ ግሩሜ አዳምጠኝ፣ አልጨረስኩም። እኔ ለምን እንደዋሸች በግልጽ እነግርሃለሁ።
አባቴ በሕይወት አለ?
በግልጽ እነግርሃለሁ፣ አዳምጠኝ። ለመሆኑ ሌላም አንድ እውነታ እነግርሃለሁ። ምክንያቱም ኤልሳ በጣም ብዙ እውነቶች ነው የነገረችኝ።
ኤልሳ ኤልሳ አትበልብኝ፣ ኤልሳ ኤልሳ አትበልብኝ።
እና
አንተ እሷን ከየት እንዳመጣት ይችላል?
አባትህ በሕይወት አለ ያልከኝ ነው?
አለ አለ። ያው እንግዲህ አሳይቻለሁ አይደለ? ቪዲዮ አሳየው። ከሱ በተጨማሪ እናትህስ ለመሆኑ ማለት ይሄ ሁሉ ከአንተ ጀርባ ብዙ በደሎች ታደርጋለች እና አንድ ወላጅ እናት ይሄ ሁሉ ነገር ልጇ ላይ ታደርጋለች ብለህ ታስባለህ?
ምን አረኩበትና?
አላቅም ሚኪ፣ እኔ በዚህ ሰዓት ላይ ምንም ነገር ማሰብ አልችልም።
እኔ እውነታውን ልንገርህ፣ ይሄ ሁሉ ያደረገችብህ እናትህ ስላልሆነች ነው።
ማለት ደግሞ ይሄ ማለት ነው? ምን እያልክ ነው? ምን እያልከው ነው?
እንግዲያውስ
ቆይ እናት አይደለም ማለት
ብሎ ብሎ ምን ላይ እንደደረሰ እንግዲህ ጉድ
እናት አይደለችም ማለት
ያለ አባት ታሳድገኛለች መወዳት እናቴ ነች የምትላት ሴትዮ የአንተ ጠላትህ እንጂ ወላጅ እናትህ እንዳልሆነች ላረጋግጥልህ እወዳለሁ።
አልገባኝም። ቆይ ይሄን ሁሉ መከራ አይታ፣ ይሄን ሁሉ ስቃይ አይታ ያለ አባት ያሳደገችኝ እናትህ እናት አይደለችም እያልከኝ ነው?
አዎ ወላጅ እናትህ አይደለች።
ምን ነች ታዲያ?
ወደ እሱ point እመጣልሃለሁ።
ምን ማለት ነው?
እውነት አይደለም እውነት አይደለም ወይዘሮ መዓዛ?
ማለት ቆይ
ጭራሽ አመጪው ለኩት ልጅ እንደው
እውነት አይደለም ወይዘሮ መዓዛ?
ብዙ ተአምርና መዓት ታመጣብናለህ እዚህ ቤት ውስጥ ገና ገና ብዙ መዓት ነው የሚመጣብን።
ቆይ ምን ማለት ነው ንገረኝ።
ብዙ መዓት ነው አንተ የምታመጣው።
ይኸውልህ ታሪኩ እንዴት መሰለህ? እኔ ወደ እንትኑ እመጣልሃለሁ፣ ወደ ታሪኩ ወደ ልጅነት
እኮ እናት አይደለችም ማለት እኔ አሁን ሚኪ እኔ አይምሮዬ ልክ እየሰራ አይደለም። አሁን እያመመኝ ነው። አባትህ በህይወት የሌለው አባትህ በህይወት አለ አልከኝ አየው። እናቴ ደግሞ እናት አይደለችም እያልከኝ ነው።
አዎ እንግዲህ እኔ አንተ እዚህ ባልነበርክባቸው ሰዓት ግሩሜ ስለ ግሩሜ ማን ነው ግሩሜ ማን ነው የሚለውን መረጃዎችን ሳሰባስብ ነበር። ከእገታ ጀርባ ያሉትን ሰዎች ለማወቅ ብዙ መረጃዎችን አሰባስቤያለሁ። በመሀልም እንግዲህ ስለ አንተ ማንነት ይሄው ሁሉ ለማወቅ ችያለሁ። ያው በቤተሰቦቻችን እርዳታና እንዲሁም በኤልሳ አማካኝነት ብዙ መረጃዎች ስላንተ ለማወቅ ችያለሁ። እናም እንግዲህ አባትህን አግኝቻቸው ባወሩኝ ሰዓት ምንድን ነው ያሉኝ? እንግዲህ አባትህ ከአቶ አያሌው ይባላሉ። አቶ አያሌው እንግዲህ ምንድን ነው ያሉኝ? እኔ የተሻለ የህይወት ደረጃ የነበረኝና ከምወዳት ባለቤቴ ጋር በምኖርበት ሰዓት ግሩሜን ወልጄ፣ ነገር ግን ድንገት ህይወቱ አለፈና ባለቤቴ የሚያሳድግልኝ አጥቼ በተቸገርኩበት ሰዓት ድንገት ወይዘሮ መዓዛን
ስለ ታሪክ ነው እየነገርከኝ ያለው አይደል?
አዎ።
ምን እንዴ ይሄ ፈጣሪ ታሪክ ነው እንግዲህ አንዱን ያነበበውን ይሆናል። አንተ እንግዲህ
ተረጋጊ እማዬ፣ ዝም በይ።
ሙሉ ቪዲዮን አሳያለሁ። እሱ ችግር የለውም።
ምንድን ነው ዝም በይ የምትለኝ እንዴ? አንተ እንደው ከእኔ እሱን አመንከው ማለት ነው? ምን ማለት ነው? ተው እንጂ ተው።
እና ወይዘሮ መዓዛን ሲተዋወቁ አንተ ልጅ እያለ በሰዓቱ አባት በጣም ተቸግረው ነበር። ልጃቸው ደግሞ በሞግዚት እንዲያድግ አልፈለጉም፣ እንዲበደል አልፈለጉም። እናም ወይዘሮ መዓዛን አግብተው ለልጃቸው እናት ለእሳቸውም ደግሞ ሚስት አገኘው ብለው በደስታ ገቡ። በዛን ሰዓት እንግዲህ ወይዘሮ መዓዛ መልካም እናት ነበሩ በሰዓቱ እና በጣም ደስተኛ ነበሩ።
አሁን መልካም እናት ነኝ፣ ልጁ ነኝ እኔ። ልጄ እኮ እንግዲህ ሰው እንዴት አምጦ ነው የወለደው?
ነገር ግን ቆይ ልጨርስ፣ ወይዘሮ መዓዛ አዳምጪኝ። ነገር ግን አንተ 4 ዓመት በሆነ time ላይ የወይዘሮ መዓዛም ባህሪ እንደተቀየረባቸውና ለአቶ አያሌው ምንም የፍቅር ስሜት እንደሌላቸውና በጣም እየተቸገሩ እንደነበር፣ ሌላም ወንድ ጋር እንግዲህ ወይዘሮ መዓዛ እየሄደች እንደነበረ ነው የነገሩን። እና በዚህ ምክንያት እንግዲህ
ምን?
እንግዲህ ምን አውቃለሁ? ልጄ እንዲህ ነው ያለ ስም ሲሰጠኝ ያለ እንትን ሲደረግ ነው የከረምኩት ዘንድሮ።
ወይዘሮ መዓዛን ወይዘሮ መዓዛ አስጨርሱኝ አስጨርሽኝ። ወይዘሮ መዓዛ እንግዲህ እንደዚህ ስታደርጋቸው አቶ አያሌው ምን አደረጉ? እሷን ጎድቼ ነፍስ አጥፍቼ እስር ቤት ገብቼ ልጄ ሜዳ ላይ ከሚቀር ሀብቴንም ትቼ ልጄን ታሳድግ፣ ልጄን በጣም ትወደው ነበር ብለዋል። እንግዲህ መጀመሪያ አካባቢ ለአንተም ጥሩ የእናት ፍቅር ነበራት እና
እናት ልጇን ትወደዋለች ተብሎ ይወራል ራሱ ሲጀመር።
እና ለዛም ደግሞ ግሩሜ ደህና ነህ?
ምን ደህና ልጄ ደህና ነህ? ደህና ነህ ልጄ?
በዛ ምክንያት ነው እንግዲህ አብረው ያላደጉ ያላሳደጉ አባትህ ማለት ነው። ግን ከልጅነት እስከ አሁን እስካለበት ድረስ ሙሉ መረጃ አላቸው፣ ይከታተሉ ነበር። ከውጭ ሆነው ያንተን ደህንነት ያረጋገጡ ነበረ።
ይሄ ያንተ ፈጠራህ ነው።
ሙሉ ቪዲዮን ማሳይ ይሆናል። አባላቶቻችን ወስደው ያሳዩሃል ከፈለክም፣ እሱ ችግር የለውም።
ይህ ሁሉ ነገር ለምንድን ነው?
እና
ምን አውቃለሁ እንግዲህ ለምን እንዲህ እንደፈጠረ እየፈጠረ ምን እየፈጠረ እንደሚነግርህ ነው የምን አውቃለሁ ልጄ።
እየጠየኩሽ ነው እማዬ አንቺን።
ይሄ እኮ ቀላል እኮ ነው ወይዘሮ መዓዛ። አሁን ቴክኖሎጂ የት እንደደረሰ መቼም ታውቂያለሽ ብዬ አስባለሁ።
በየትኛው መንገድ ማረጋገጥ የምንችለው ነገር ነው።